ጠቅላይ ሚኒስትሩ እውነቱን ገለጡት። ከፈተናዎች ሁሉ ጀርባ ያለው ሴራና ሃይማኖታዊ ውንብድና። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው የሐሳብ ሜዳ የልዩ ትንታኔ ሜዳችን ላይ በመግቢያችን ላይ እንዳስተዋወቅናችሁ ጠቅላይ ሚኒስትሩ የገለጡትን እውነትና በሃይማኖት ስም የሚካሄድ ሃይማኖታዊ ውንብድናን፣ የመስቀል ስር ቁማርን እንዲሁም ደግሞ የመጅሊስ ደጃፍ ትልልቅ ውንብድናዎችን የምንቃኝና የምንመለከት ነው የሚሆነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከበርካታ ቀናት በኋላ በምስል በቴሌቪዥን ታይተዋል። ምናልባትም ይህ ምስል ከ16 ቀናት ቀደም ብሎ ከሙስሊሙ ማህበረሰብ ተወካዮች ጋር ውይይት ያደረጉበት ነው። በአሁኑ ሰዓት ጠቅላይ ሚኒስትሩ የት አሉ፣ የት ናቸው የሚለው አጀንዳም እንግዲህ ሌላው የማህበራዊ ሚዲያውን ተቆጣጥሮ የሚገኝ ነገር ነው። አንዳንዶች ጠቅላይ ሚኒስትሩ በጠና ታመዋል የሚሉ መረጃዎችን ያወጣሉ። የምናረጋግጣላችሁ አንድ ነገር ግን ጠቅላይ ሚኒስትሩ በሙሉ ደህንነት ላይ እንደሚገኙና በስራቸው ላይ እንዳሉ ነው። ከዚህም ጋር ተያይዞ እንግዲህ ጠቅላይ ሚኒስትሩ ትላንት በሀገሪቱ ቴሌቪዥን ጣቢያዎች በተላለፈው ንግግራቸው ላይ በርካታ ነጥቦችን ዳሰዋል። የዳሰሷቸውን ነጥቦች ምናልባት ከሙስሊም ሃይማኖት ጉዳይ ጋር ብቻ አያይዘን ብቻ ሳይሆን ከሌሎች ሀገራዊ ጉዳዮች ጋር አያይዘን የምንመለከተው ነው የሚሆነው። ጠቅላይ ሚኒስትሩ ትላንት በርካታ ስራዎችን ሲሰሩ እንደነበር፣ አብረው ከሙስሊሙ ማህበረሰብ ተወካዮች ጋር ሲሮጡ እንደነበር፣ በተለይ ሁለቱን የሃይማኖት ተቋማት እንዲሁም ደግሞ አንዱን ተቋም ወደ ሁለት ለመክፈል የሚደረገውን ጥረት ለማርገብ የሰሯቸውን ስራዎች ሲያስረዱ ነበር። በተለይም ለሙስሊሙ ማህበረሰብ ወደ ስልጣን ከመጡበት ጊዜ አንስቶ ያደረጓቸውንና የገቧቸውን ቃሎች የፈጸሙባቸውን ቃላት ሲናገሩ ነበር። በአዲስ አበባ ቦታ ከመስጠት አንስቶ ሌሎችንም ጉዳዮች እንዲሁ ሲዳስሱ ነበር። በመሰረቱ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስን ወደ አንድ ከማምጣት ብፁዕ አባታችን አቡነ መርቆሬዎስን ከሀገር አሜሪካ ወደ አዲስ አበባ በማምጣት እንዲሁም ደግሞ ሌሎች በርካታ ስራዎችን ሲሰሩ የነበሩት በፕሮቴስታንት ሃይማኖት ውስጥም የተለያዩ አገልጋዮችን ሰብስበው አንድ የሆነ council እንዲመሰረት ያደረጉት ጥረት አይዘነጋም። ምናልባት ይህ ጠቅላይ ሚኒስትሩ የሰሩት ስራ ሰላምን ለማምጣትና ለማጠናከር እንዲሁም ደግሞ ከጀርባ በሃይማኖት ስም የሚደረጉ ሴራዎችን ለመቀነስ የሚረዳና በተለይም እንደ አንድ ኢትዮጵያዊ ያገባኛል ብለው የሰሩት ስራ ነው። በተለይም ጠቅላይ ሚኒስትሩ ሌሎች በጣም ሀገራዊ ውጥረት የበዛባቸው ስራዎች እያሏቸው በእነኚህ ጉዳዮች ላይ ትኩረት ሰጥተውን ሲሰሩ መመልከት በተለይ ለአንድነት ያላቸውን ትኩረት የሚያሳይ እንደነበር ገና በመጡባቸው ጊዜያቶች የሁሉም ሃይማኖት ተወካዮች ሲያስረዱ ሲያብራሩ የነበረበት ጊዜ ነበር። ከዛ በኋላ ግን መቼስ ከሃይማኖቱ ደጃፍ ብቻ ሳይሆን ከኪነ ጥበቡም፣ ከፖለቲካውም፣ ከመንግስት ባለስልጣኑም ሁሉም እንደየረድፉና እንደየፌርማታው ሲንጠባጠብ፣ አንዳንዶች ሲንጠባጠቡ ተመልክተናል። ውለታ ቢስነታቸውን በአደባባይ ሲያስረዱ ተመልክተናል። በተለይም በሃይማኖት ስም የሚሰሩ ሴራዎችን ተከትሎ ለሴራዎቹ ተላልፈው ተሰጥተው ያየናቸው ሰዎች አሉ። ለሴራዎቹ ራሳቸውን አሳልፈው የሰጡ የወደቁ ሰዎች አሉ። እነዚህ ሰዎች ምን እንደሆነ ቢጠየቁ ሊያስረዱት በሚችሉትና በማይችሉት ጉዳይ ውጥረት ገብተው በጥራዝ ነጠቅ እውቀት ብቻ ሃይማኖታዊ ጉዳዮችን ለመፍታት የሚዳክሩ፣ እያንዳንዱን ሴራ አንድን ቤተክርስቲያን ከማዳከም፣ አንድን መጅሊስ ከመጣል የሚደረግ ስራ አድርገው የሚተነትኑ አሉ። በኢትዮጵያ ውስጥ ያሉ ሃይማኖታዊ ፈተናዎችን በሁለት ከፍለን ማየት እንችላለን። አንደኛው በሁሉም ሃይማኖቶች ውስጥ በውስጥ ያሉ ሌላ አጀንዳ ያላቸው ሰዎች የሚያነሷቸው ሲሆኑ፣ ሌላኛው ደግሞ በውጭ ያሉ በማያገባቸው ገብተው የሚፈተፍቱ ሰዎች አሉ። ከሰሞኑ የነበረውን የሙስሊም መጅሊስ ምስረታ ምናልባትም ከሙስሊም ተንታኞች በላይ የክርስቲያንን የሚሉ የማህበራዊ ሚዲያ ተንታኞች፣ በተለይ እንደ 360 ሚዲያ ያሉ ሰዎች ቁጭ ብለው ጉዳይ አድርገው ዕለት ከዕለት ከሳምንት ሳምንት ሲተነትኑት እንደነበረ አንዘነጋም። በተለይም ይህ የተቋም ምስረታና ይህ መጅሊሱን የማቋቋም ስራ ምናልባት ግለሰብ ከመውደድ፣ ግለሰብ ከማድነቅና ለአንድ ግለሰብ ከሚኖር ፍቅር በዘለለ የተቋም ግንባታን እንደ ተቋም የማቆምን፣ ሙስሊሙ ማህበረሰብ የሚገለገልበትን ተቋም ከማጽናት አንጻር የተደረገ እንደሆነ ዘንገት አድርገውት ምናልባት የሰዎችን ብሔር ትንተና ውስጥ የገቡ ሰዎችም አሉ። መሰረቱ ሃይማኖት ቤት እንዲህ ያሉ ጉዳዮች ሲፈተፈቱ ማየት እንደ ትውልድ እጅግ በጣም የሚያሳዝን ነው። እኔ ትላንት ጠቅላይ ሚኒስትር አብይ አህመድ በዚህ መጠን ለፍተው፣ በዚህ መጠን ጥረው የሃይማኖት አባቶችን ወደ አንድነት ለማምጣት ሲሮጡ ስመለከት ሀገር ስታረጅ ምን ይወጣባታል እንደሚባለው በተለያዩ የሃይማኖት ተቋማት ውስጥ ያሉ አባቶችን ያለመስማት አባዜ እንዳለ በተለይ በሙስሊሙ ማህበረሰብ ብቻ ሳይሆን በክርስቲያን ቤተክርስቲያን ውስጥ በሁሉም ውስጥ እያደር የሚነዛውና በመንግስት ላይ የሚላከከው አጀንዳ በሙሉ በውስጥ ካሉ ሰዎች የሚነሳ እንደሆነ በተለይ ትላንት ጠቅላይ ሚኒስትር አብይ አህመድ አምርረው እኔ ወደ አንድነት የማትመጡ ከሆነ ለሙስሊሙ ማህበረሰብ በኮብራ ነው የሚጣሉት ብዬ እናገራለሁ ሲሉ ተመልክተናል። ይህ ንግግር የሚገልጠውና የሚያብራራው በነገራችን ላይ እዛ ውስጥ ያሉ ሰዎችን ብቻ አይደለም፣ በሌሎች ቦታዎችም ያለ፣ በስልጣን ቦታዎችም ያለ፣ ከሃይማኖት ተቋማቶች ውጪ ባሉ ሰዎችም የሚታይ መንግስት ላይ የጀርባ ህመም እንዲሆኑ ያደረጋቸው እንዲህ ያለ የግል ፍላጎትና ሩጫ ነው። ጠቅላይ ሚኒስትሩ ለዲን ከሆነማ ያለን መቻነሰ፣ ለዲን ከሆነማ ተባብሮ አብሮ ከወንድም ጋር መቆም አይቻልም ወይ? ለዲን ከሆነማ ይቅር መባባሉ አይሻልም ወይ? እያሉ ሲናገሩ አድምጠናቸዋል። ምናልባት አንድ በአርባዎቹ እድሜ መጨረሻ የሚገኝ ሰው የእድሜያቸውን እኩሌታ ባገባደዱና ምናልባትም ሩጫቸውን እያገባደዱ ባሉ ሰዎች ለመዳኘት ሲቀመጥ ማየት እጅግ በጣም የሚገርም ነገር ነው፣ ለኔ እንደ ግለሰብ ማለት ነው። ስለዚህ እነዚህን ነገሮች ብንመለከት፣ እነዚህን ነገሮች ብናይ ሸጋ ነው። ሌላው በሃይማኖት ተቋማት ስም የሚደረገው የሴራ ጉንገና ከ3 እና ከ4 ወራት በፊት ቀደም ብሎ ይመስለኛል የግብፅ ፖፕ የህዳሴው ግድብን ጉዳይ ትኩረታቸው አድርገው ፊታቸውን ወደ ህዳሴው ግድብ ሊመልሱ እንደሆነ የወጡ መረጃዎች ነበሩ። በተለይ እነዚህ በግብፅ ኦርቶዶክስ ቤተክርስቲያን ሊሰሩ የታሰቡ ስራዎች ሌሎች ግጭቶችንም አብሮ ለመቀስቀስና ለመንዛት በተለይ በሙስሊም ማህበረሰብ የጎንደር ግድያ ሰሞን እንዲሁም በወራቤ የክርስቲያን ግድያ ሰሞንም እንዲህና መሰል ጉዳዮች አብረው ተያይዘው ሲነሱ ነበር። በነገራችን ላይ እንዲህ ያሉ ግጭቶችን ለማርገብ በየእምነት ተቋማቱ ያሉ ሃይማኖታዊ ተቋማቶችን ወደ አንድነት ማምጣት ከፍተኛ መፍትሄ ይሆናሉ። ጠቅላይ ሚኒስትሩ ለዛም ይመስለኛል በዚህ መጠን ትኩረት ሰጥተው ነገሩን ለመፍታትና ለማርገብ ከፍተኛ ጥረትን እያደረጉ ያሉት። ምናልባትም እንዲህ ያሉ ጉዳዮች በትኩረት ካልተያዙ በሌላ በሃይማኖት መካከል፣ በሁለት ሃይማኖቶች መካከል ሊፈጠር የሚፈልጉትን ግጭት በአንድ ሃይማኖት መካከል ባሉ በተከፋፈሉ ምዕመናን መካከል ለማንሳት የሚደረግ ትግል ሆኖ ታገኙታላችሁ። በነገራችን ላይ ሁለት ሃይማኖቶችን ለማጋጫት የሚደረገው ጥረት አልሳካ ሲላቸው ነው በሃይማኖቶች መካከል የማፈራረስና የመጣል ሂደት የተጀመረው። ጠቅላይ ሚኒስትሩ ትላንት የተላለፈው ከ16 ቀን በፊት ያደረጉት ንግግር ከመውጣቱና ጠቅላይ ሚኒስትሩ ለምን ይህን እንዳደረጉ ከመሰማቱ በፊት የሴራ ትንተና ውስጥ የገቡ ሰዎች ነበሩ። እንዲህ ሆኖ ለዚህ ነው፣ እንዲህ የተደረገው ለዚህ ነው እያሉ ጠቅላይ ሚኒስትሩ የተናገሯቸው ነገሮች እያጣመሙ ሲናገሩ የነበሩ ሰዎች ነበሩ። እኚህ ሰዎችና ሌሎች ሰዎች የሚያመጧቸው መዘዞች ከፍተኞች ናቸው። ምክንያቱም ከዚህ ቀደም በመከፋፈልና በመራራቅ የመጣው ለውጥ ምንም እዚህ ግባ የማይባል የሚበጅ ለውጥ አይደለም። ጠቅላይ ሚኒስትሩ ወደ አንድነት ካመጡት በኋላና የተከፋፈለውን ሃይማኖት ተቋማቶች ወደ አንድነት ካመጧቸው በኋላ ግን ሲሰሩ የነበሩ ስራዎች በተለይ ባለፉት 3 ዓመታት በነበረው ጊዜ ጥሩ የሚባል እንደነበር፣ በተለይ ግጭትን ካለማባባስ፣ ካለመራራቅ፣ እንዲህ ያሉ ግጭቶችና አለመባባሶችን ግን ይበልጥ ወደ ባሰ ደረጃ እንዳይሄዱ በተለይም ጠቅላይ ሚኒስትሩ ሁሉንም ሰዎች ወደየቤታቸውም ጭምር እየሄዱ ነገሮችን ለማርገብ ጥረት ሲያደርጉ እንደነበር ተናግረዋል። እንግዲህ በብሔር ፖለቲካ ለምትታመስ፣ በብሔር ግጭት ሰላሟን ለምታጣ፣ በብሔር መቆራቆዝ እዛና እዚህ ድንጋይ ለሚወራወርባት ሀገር የሃይማኖት ግጭት በካባ ሲደረብባት በእንቅርት ላይ ጆሮ ደግፍ ነው የሚሆነው። በአንደኛው አጀንዳ ታምሳ፣ በአንደኛው አጀንዳ ተበጥብጣ፣ በአንደኛው ግጭት ልቧ አርዶ የአንደኛው አንድ አለመሆን ያመጣባትን መዘዝ ፈታ ሳትጨርስ ሃይማኖታዊ ግጭት እንዲመጣ የሚደረገው ጥረት ኢትዮጵያን ከመቅበር የሚተናነስ አይደለም። ለምሳሌ ጠላቶቻችን ምን ያህል ሃይማኖት ተቋማቶችን እንደሚጠቀሙ የምታውቁት ከዚህ ቀደም በሌሎች ዓለም አቀፍ ሚዲያዎች ጋር በመናበብ በተለይ ሌሎች ሀገራትን ጋዜጠኞች እስከ ቢሮአቸው እያስገቡ ጋዜጠኞችን interview የሚሰጡ፣ ከሌላ ቦታ አጀንዳዎችን የሚቀበሉ ካህናት ያሉበት ሀገር መሆኑን ሁላችንም የምናውቀው ነው።
ምናልባትም ቢሳካላቸውና ቢሆንላቸው አንዳንዶቹ ኢትዮጵያ ላይ ሊጣል ለነበረው ከፍተኛው ማዕቀብ አሳልፈው ሊሰጡን የነበሩ በመናበብ የሚሰራ ስራ። እንዲህ ግን ተቋማቶች ወደ አንድ ሲሆኑ የሚመጣው ህብረት እጅግ በጣም ከፍተኛ ነው። በተለይ ከሙስሊሙ ማህበረሰብ አንድነት ጋር ተያይዞ ከዚህ ቀደም ከህዳሴ ግድባችን ጋር የተሰሩ ስራዎች ውጤታማ ናቸው። ምናልባት ግብፅን በአረቡ ዓለም ተሰሚ የሚያደርጋት በኢትዮጵያ ያሉ የሙስሊምን ቁጥር አንሻፎ ከመረዳትና በሃይማኖት ስም ሌሎች አረብ ሀገራትን ከጀርባዋ የማሰለፍ እንደነበረ የሚታወቅ ነው። ግን የራሱን አንድነት የጠበቀን የሃይማኖት ማህበረሰብ ወደ አንድነት አምጥቶ በአደባባይ ቆሞ ለሀገሩ እንዲቆምና አንድነቱን እንዲያሳይ ማድረግ መቻሉ የሚያመጣው ዲፕሎማሲ ድል ከፍተኛ ነው። ለምሳሌ በሌሎች የአረብ ሀገራት የተሰደዱ የሶሪያ ስደተኞች ትኩረትና ክብር ሳይሰጣቸው የክርስቲያን ሀገር ተብላ የምትጠራው ኢትዮጵያ ግን በ4 ኪሎ ቤተ መንግስት ሶሪያውያን ስደተኞች ሲያፈጥሩ ተመልክተን እናውቃለን። ትናንትና ጠቅላይ ሚኒስትሩ እንደተናገሩት፣ ሀጂ ሙፍቲም ከዚህ ቀደም ብለውታል እንዳሉት፣ ትናንትናና ከትናንት በስቲያ በነበሩ ዓመታት ኢድ ሲደርስ ኢድ ደርሷል ብለው ለማስታወስ ቤተ መንግስት ደጃፍ የሚቆሙ ሰዎች ዛሬ ትኩረት፣ ክብር ተገኝቶ በቤተ መንግስት በጀማዓ ስግደት የኢድ ሰላት ሲሰገድ ተመልክተናል። እንዲህ እንዲህ ያሉ ስራዎችን ማጣመምና ዋጋ ማሳጣት ግን ዋጋ ሊያሳጡት ለሚፈልጉት ሰዎች ሴራ አሳልፎ የሚሰጠን ነው። በሃይማኖት አንድነትና በሃይማኖት አለመከፋፈል የሚመጣን ትልቅ ሀገራዊ ድል አንሻፍፎ መመልከት አያስፈልግም። አንዳንዶች ጠቅላይ ሚኒስትሩ ምንም እንዳልሰሩ፣ ምንም እንዳላደረጉ፣ ምንም እንዳልሮጡ የሚያደርጉት ጥረት አለ። ያንን ለማሳየት፣ ስማቸውን ለማጥፋትና ስማቸውን ለማንሻፈፍ ምናልባትም እጃችን ላይ ባሉ የቪዲዮ ማስረጃዎች ወደፊት አስፈላጊ ሆኖ ሲገኝ የምንመጣ ነው የሚሆነው። ጠቅላይ ሚኒስትሩ ምን ያህል ከመጀመሪያው ጀምሮ ምን ሲሉ ነበር? ምን እንዲፈጠር ጥረት አደረጉ? ወደ ሰላም እንዲመጣ የጣሏቸው ጡቦችና የወረወሯቸው ድንጋዮች ምንድን ናቸው? የሚሉትን እንመለከታለን። ከሰሞኑ የጠቅላይ ሚኒስትሩ ዘወር ማለት ጋር አያይዘውም ይህን የመጅሊሱ ጉዳይ ሲተነትኑ የነበሩ ሰዎች አሉ። አጀንዳው እስኪረሳና አጀንዳው እስኪረግብ ነው አሳልፈው ሰጠውን ከሄዱ በኋላ ይህን የሚያደርጉ የሚሉ ሃይማኖታዊ ተንታኞች አሉ። እነኚህ ሰዎች ይህንን ጉዳይ ከመፍተትና ከመተንተን ግን ለሚፈጠረውና ለሚጸናው ተቋም የራሳቸውን አሻራ ቢያሳርፉ የተሻለ ነው። ጉዳዮቹን አስፍቶ ማየት ያስፈልጋል። ምናልባትም እንዲህ ያሉ አንድነቶችና ህብረቶች ከዚህ ቀደም በተደጋጋሚ ብለንላችሁ እንደነበረው ከሚጣልልን ሴራና ከሚጣልልን አጀንዳ በላይ የእኛ ኢትዮጵያውያን አማኝነትና ግዝፈት ይዞን እንጂ ተላልቀን ተጠፋፍተን ነበር። ያለንን ያቆመንን ያጸናንን አንድ እሴታችንን፣ አንድ ሀብታችንን፣ አንድ የኛ የምንለውን የመከባበራችንን ምንጭ ለመቀማት የሚደረግን ጥረት ወዲያ ገፋ ማድረግ አስፈላጊ ነው። በተለይም ከሃይማኖት ጋር ተያይዞ የሚከፈቱ አጀንዳዎችን ዘወር ማድረግ አለብን። እኔ ግን ትናንት ጠቅላይ ሚኒስትሩ የሰሯቸው ስራዎችን ሳደምጥ በሌሎችም ነገሮች እንደዚህ ነው። ቀን እየጠበቁ በሚወጡ፣ ቀን እየጠበቁ በሚታዩ ነገሮችም፣ ዛሬ ስማቸው በሚጠፋባቸው፣ ዛሬ በሚተቹበት፣ ዛሬ በሚሰደቡበት ጉዳዮችም ከጀርባ የሚሮጡት እሳቸው ናቸው። ትናንትና ሲናገሩ ይህን ጉዳይ ያነሳሁት እኔ ምናልባት በዚህ በመጅሊስ ምርጫዎች ገብቼ ሀሳብ ለመስጠት ወይ ምናምን ሳይሆን እንደ ማሳያ ለመጠቀም ነው ከጠቅላይ ሚኒስትሩ ንግግሮች አንጻር። በሌሎችም ጉዳዮች ላይ እንዲሁ የሚሮጡት እንዲሁ የሚለፉት እሳቸው ናቸው። ምናልባት ጀግና ተብለው ኒሻን ለመሸላለም በ social media አደባባይ የሚወጡና የማህበራዊ ሚዲያ አርበኛ የሚሆኑ ሰዎች ባልዋሉበት ኩበት የሚለቅሙ ሰዎች ናቸው። በሌሉበት ጥሪት የሚሰበስቡ፣ ባልሰሩት ርዝቅ የሚስቁ ሰዎች ናቸው። ስለዚህ እነዚህ ሰዎች ላይ መንቃት አለብን። እስከ መቼ ባልሰሩት ይነግዳሉ? እስከ መቼ ባልዋሉበት ይከብራሉ? እስከ መቼ ሰው በለፋው ይጀግናሉ? እነኚህን ማየት አለብን። ምናልባት ከሰሞኑ ካለው ውጥረት ጋር ተያይዞ በተለይ በሶማሌ በኩልም የጸጥታ ተቋማቶቻችንን እየፈተነ ካለው ነገር አንጻር በዚህ ሰዓት ሃይማኖታዊ እልቂት የሚፈጥርን ጥሪ መጥራት ትልቅ ባንዳነትና ትልቅ የእናት ጡት ነካሽነት ነው። እንደምትመለከቱት የጸጥታ ተቋሙን የመከፋፈል በተለይ ወለጋ ላይ፣ ጎጃም ላይ፣ አጣዬ ላይ እንዲሁም ደግሞ ሱዳን ድንበር ላይ ግጭት ተፈጥሮ ማዕከላዊ እዝ ላይ የሚገኝ በተለይ መንግስትም ከዚህ ቀደም በተለያዩ ትንተናዎችም እንዳነሳ ነው መንግስት የምዕራብ እዝን ለከፍተኛ ግዳጆች እንደሚጠቀምና ያ ምዕራብ እዝ ላይ የሚገኘውን ከፍተኛ ቁጥር ያለው ወታደር ወደ ሌሎች አካባቢዎች እንዲያሰፍር የማድረግ ስራዎች ይሰራሉ።
በምዕራብ እዝ የሚገኘውን ወታደር ቁጥር መቀነስ ደግሞ በህዳሴ ግድብ አቅራቢያ የሚገኘውን ጥበቃ እንዲያላላ ያደርገዋል የሚል እምነትን ይዘው የሚንቀሳቀሱ ሰዎች እንዳሉ የሚታወቅ ነው። ለዚህም ነው እጅግ በጣም የሰፋ ርቀት ባላቸው አካባቢዎች ግጭትና ብጥብጦች እንዲቀሰቀሱና በጸጥታ ተቋማት ውስጥ የሚገኙ ወታደሮችና የህግ አስከባሪ አካላት ወደ ተለያዩ አካባቢዎች እንዲበታተኑ የማድረግና ማዕከሉ ክፍት እንዲሆን የማድረግ ስራ የመስራት ስራዎች አሉ። ይህን ማዕከል ክፍት የማድረግ ስራ ከተሰራ በኋላ በመሃል ሀገራት ግጭት ሊያስነሱ የሚችሉ ስስ ብልት የሆኑ ጉዳዮችን የመቀስቀስ ጉዳይ ይሰራል፣ የማንሳት ጉዳይ ይሰራል። በተለይ ከዚህ የመጅሊሱ ጉዳይ ላይ እኔ መንግስት ይህንን ምርጫ ሲደረግ ከፍተኛ የሆነ መለሳለስና ከፍተኛ የሆነ ጥረትን አድርጎ አስፈላጊውን ጥበቃ አድርጎ ጉዳዩን እንዲጠናቀቅ ያደረገበት ብልሃት እጅግ በጣም ሊያስከብረው የሚገባና ሊያስደንቀው የሚገባ ነው። ምክንያቱም በነገሩ ሊሰራ የነበረው ሴራ ከፍተኛ ነው። ከውስጥ እስከ ውጪ በማህበራዊ ሚዲያ የተመለከትናቸው ጉዳዮች ነበሩ። ከፍተኛ እልቂት ሲጠራባቸው የነበሩ፣ ከፍተኛ ንቅናቄ ሲደረግባቸው የነበሩ፣ የአንዱን ብሔር ሙስሊም ከአንዱ ብሔር ሙስሊም የመነጣጠል፣ በብሔር የነጣጠሉት አንሷቸው ሰውን በሃይማኖቱም ጨምሮ በብሔር የመነጣጠል፣ የእንትን ብሔር እስልምና የእንትን ብሔር እስልምና የሚል ካባ ለማልበስ የሚደረግ ጥረቶችን ተመልክተናል። እነዚህ ጉዳዮች ሊያመጧቸው የሚችሏቸው እልቂቶችን ማሰብ አለብን። በዚህ ሂደት ውስጥ ደግሞ ደንብ ሊያስከብር የሚችለውን የጸጥታ ተቋም ወደ ተለያዩ ቦታዎች ክፍተት እንዲፈጠርላቸው ሊያደርጉ የሚፈልጉ አካላትን ማሰብ አለብን፣ መንቃት አለብን። እንደ TPLF ያሉ የሰላ የተንኮል ጭንቅላትን ይዘው የተቀመጡ አካላትን የሴራ አካሄድ ተላልፎ ላለመሰጠት ከፍተኛ ጥረት ማድረግ አለብን፣ መጽናት አለብን። ተቋም እንደ ተቋም ሲጸናና ተቋም እንደ ተቋም ሲቆም የምትከበረው ሀገር ናት፣ የምትከበረው ኢትዮጵያ ናት። በሃይማኖቶች መካከል ግጭትን በመቀስቀስ ሊያተርፍ የሚችለው ሌላ አካል ብቻ ነው። ክርስቲያኑ በጥምቀት፣ ሙስሊሙ በኢድ ሶላት የሚያሳዩቸው ነጸብራቆች፣ አንድነቶች፣ በተለይ ከህዳሴ ግድባችን ጋር ተያይዞ የተሰራውም ስራ ከፍተኛ ነው። በነገራችን ላይ በዚህ በእስልምና ሃይማኖት መካከል አንድነትን ለመፍጠርና በአደባባይ ቆሞ የመታየት ነፃነትን ማጎናጸፍ ለኢትዮጵያ ትልቅ ትርፍን ያስገኘ ነው። በተለይም ከህዳሴው ግድብ ጋር በተያያዘ ከፍተኛ ድል ያገኘንበት፣ ከፍተኛ ተስፋ የተገኘበት፣ በአደባባይ ለኢድ ሶላት ወጥቶ ከክርስቲያን ወንድሞቹ ጋር አብሮ ቆሞ የታየው፣ ግድቡ የኔ ነው የሚል motto ውን ያሳየው የሀገሬ ሙስሊም አደባባይ መቆም ያስገኘው ትርፍ ከፍተኛ ነው። ስለዚህ ተላልፈን መሰጠት የለብንም። የጠቅላይ ሚኒስትሩ እንዲህ ሃይማኖት ተቋማቶች ውስጥ ገብቶ የመቆም ስራና አንድነታቸውን የመጠበቅ ስራ የሚያስገኘው ትርፍ ከፍተኛ ነው። አንዳንዶች ምን አገባው ለምን ጣልቃ ይገባል ይላሉ። ለምን ሴራ ተተላለፈን እንደምንሰጥ ካለመረዳት የሚመነጭ ይመስለኛል። ስለዚህ ጠቅላይ ሚኒስትሩ ትናንት በገለጧቸው እውነቶችና ባሳዩን አቅጣጫዎች ውስጥ ልናይ የምናይበት አቅጣጫ ሰፊ ነው። ልንመለከት የምንችለው አቅጣጫ ሰፊ ነው። እነዚህን ጉዳዮች በደንብ አድርገን ማየት አለብን። መጽናት መቆም አለብን። በመሰረቱ ለኛ ለኢትዮጵያውያን በሃይማኖት ስም መጣላት፣ በሃይማኖት ስም መቆራቆዝ፣ በሃይማኖት ስም ሌሎች ሀገራት ሊሸርቡብን ለሚሰሩት ሴራ ተላልፎ መሰጠት በጣም elementary case ኣችን ነው። በጣም elementary ጉዳያችን ነው። ወርደን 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 የተገኘብንበት አላስፈላጊ ጉዳያችን ነው። ይህ ጉዳይ በጣም high grade የሆነ ጉዳያቸው ሊሆን የሚችለው መጅሊስ ደጃፍ የቆሙና ቤተ ክህነት ደጃፍ የተሰለፉ፣ በዚህ ስም ደግሞ የሚነግዱ፣ ዶላር የሚያካብቱ ሰዎችን ብቻ ነው። ስለዚህ እነኚህን ሰዎች ልናከሽፍና ልንከላከላቸው የምንችለው በአንድነት በመቆም በአንድነት በመጽናት እንደሆነ ትናንት ጠቅላይ ሚኒስትሩ የገለጧቸው እውነቶች በደንብ የሚያሳዩቸው ናቸው። ምን ያህል ለአንድነት እንደተለፋ፣ ምን ያህል ለአንድነት እንደተሮጠ፣ በዚህ ሁሉ ግጭትና ብጥብጥ፣ በዚህ ሁሉ ረብሽ መሀልም እንኳን እንዲህ አይነት ስራዎች መሰራት ከቻሉ ከፍታችንን ማምጣት እንችላለን። በመተባበር በአንድነትና በመቆም ለሴራቸውም ተላልፎ ባለመሰጠት የሚለውን ማየት አለብን። ጉዳዮቹ ሰፋፊ ናቸው። ጉዳዮቹ እጅግ በጣም ትልልቆች ናቸውና የራስ ጉዳይ ብቻ አርገን ማየት የለብንም። አስፍተን የጎረቤትም እንደሆነ ጭምር ማየት አለብን የሚለውን ለማንሳት ነው። ምናልባትም አንዳንዶች ጠቅላይ ሚኒስትሩ ከጠፉበት መጡ እያሉ የሚያሰራጩት መረጃም ግን እግረ መንገድ ይህ ቪዲዮ 16 ቀናት የቆየ እንደሆነ በድጋሚ ለመግለጽ እንወዳለን።
ኢትዮጵያችን ግን በዚህ ሁሉ ፈተናና ድል መሃል የምትጸናበትና የምታሸንፍበት ጊዜ ሩቅ አይደለም። እንደ ልማዷም ታሸንፋለች። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። ሁሉም ነገር ከሀሳብ ይጀምራል። መልእክታችንና ሕጋችን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።